السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه። عباد الرحمن يراعون حرمة دماء المسلمين وغير المسلمين። 15ኛው ነጥብ ላይ ደርሰናል። ከአራህማን ባሪያዎች መገለጫዎች ውስጥ عباد الرحمن የአራህማን ባሪያዎች እኮ يراعون ትኩረት እኮ ይሰጣሉ፣ حرمة እርም በማድረግ دماء المسلمين የሙስሊሞችን ደም ከማፍሰስ እኮ የተቆጠቡ ናቸው። የሙስሊሞችን ደም ላለማፍሰስ ትልቅ ትኩረት ይሰጣሉ። وغير المسلمين ከሙስሊምነት ውጭ ያሉ ሰዎችንም ደማቸውን እንዲሁ በከንቱ አያፈሱም። የሙስሊምም ሆነ ከእስልምና ውጭ ያለን ሰው ደሙን ማፍሰስ እንዲሁ በቀልድ የሚገኝ ነገር አይደለም፣ ሸሪዓ በመጣበት ማስረጃ ብቻና ብቻ ቢሆን እንጂ። አልኢስላሙ እስልምና እኮ ዲኑ ረሕመ የእዝነት ሃይማኖት ነው። ወልአማን የሰላምም ሃይማኖት ነው። ሊጀሚዕ ናሲ ለሁሉም ሰዎች፣ አልሙሳሊሚን ሰላማዊ ለሆኑ፣ እነሱ ሰላማዊ እስከሆኑ ድረስ ከእስልምና ውጭ እስካሉ ድረስ ራሱ አይነኩም። ሙስሊም ሆነው ደግሞ የሙስሊሞችን ሰላም የሚያውኩ ከሆኑ፣ ሽፍታ ሆነው ሙስሊሞችን የሚገሉ ከሆነ እነሱ ደግሞ በአጸፋው ምን ይደረግባቸዋል? ሸሪዓዊ እርምጃ ይወሰድባቸዋል። አላ ኢኽቲላፊ አቃኢድህም ወጂንስያትህም ዘሮቻቸው እምነቶቻቸው የተለያየ እንኳን ቢሆን ሸሪዓ ማስረጃ ከመጣበት ውጪ የሰውን ደም ብድግ ብሎ ማፍሰስ በፍጹም አይቻልም። ወዒባዱ ራሕማኒ የአራሕማን ባሪያዎች እኮ ሁም አክተሩ ናሲ ሙራዓተ ሊሑርመት ዲማእ፣ ሁም አክተሩ ናስ እነሱ እኮ በጣም ጥብቅ ናቸው። ሙራዓተን በመጠባበቅ በኩል ሊሑርመት ዲማእ ደምን ከማፍሰስ እኮ በጣም የተቆጠቡ ናቸው የአራህማን ባሪያዎች። ቃለ ሱብሓነህ ጥራቻ የተገባው ጌታ ዒንደ አልሐዲት በሚጠቅስበት ጊዜ አን ሲፋቲ መገለጫቸውን ዒባድ ራሕማን የአራህማን ባሪያዎችን መገለጫ ሲጠቅስ እኮ ሱረቱል ፉርቃን ላይ እንዲህ አለ። ወለዚነ እነዚያ እኮ ናቸው ንጹሕ አማኞች፣ ላ የድዑን እማይለምኑ እኮ ማይጣሩ እኮ ናቸው፣ ማአላሂ ከአላህ ጋር ኢላሃን አኸር ሌላን አማልክት እኮ አይጠሩም። ይኸው የመጀመሪያ መገለጫቸው ምን ሆነ? ከሽርክ የጸዱ ናቸው። ወላ የቅቱሉን አይገሉም እኮ ደግሞ አነፍስ ነፍስን እኮ አያጠፉም፣ አለቲ ያቺ ነፍስ ሐረመ ላሁ አላህ እርም ያደረጋት ኢላ ቢልሐቅ በመጣባት መብቶች ቢሆን እንጂ። ምንድናቸው እነዛ መብቶች? ለምሳሌ አንድ ሰው ሙስሊም ሆኖ ነብሱ ጥብቅ ሆና ስታበቃ ባለ ትዳር ሆኖ ዝሙት ከሰራ ምን ይደረጋል? ሸሪዓዊ ፍርዱ ተቀጥቅጦ ይገደላል። አንድ እስልምናውን ግን አልለቀቀም፣ ልብ በሉ፣ ሸሪዓዊ ፍርድ ተፈጸመበት እንጂ። ሁለተኛ አንድ ሰው ሙስሊም ነው፣ ሌላን ሰው ግን ገደለ። በመግደሉ የተነሳ አላሁ ስብሓነሁ ወተዓላ ይሄንን ቅጣት አስቀመጠ። የሰው ልጅ ነፍስ ያጠፋ ምን ይደረጋል? የእሱም ነፍስ ልክ እንደዛው ትጠፋለች። ሶስተኛ እስልምናን ጥሎ የወጣ ሰው ምን ይደረጋል? እሱም ሙርተድ ይባላል። 3 ቀን ተውበት እንዲያደርግ ይሰጠዋል። ተመለስ ይባላል። እምቢ ካለ ይገደላል። ኢላ ቢሐቂሃ በተቀመጠላት ፍርድ ሲቀር ማለት ይሄ ነው። ስለዚህ ሁለተኛው ምንድን ነው? ወላ የቅቱሉነ ነፍስ ነፍስን እኮ አያጠፉም አማኞች፣ አለቲ ሐረመ ላህ አላህ እርም ያደረጋትን ኢላ ቢልሐቅ በእውነቱ በተቀመጠላት ፍርድ ቢሆን እንጂ፣ ያንን ፍርድ ስታሟላ ብቻ እንጂ የሙስሊምን ደም እኮ ማፍሰስ በፍጹም አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ የኔንም መልእክተኛነት የመሰከረ፣ ስግደትን አቋቁሞ የሰገደ፣ ዘካንም የሰጠ ሰው እኮ የእሱ ደም እርም ነው ብለው በግልጽ ተናግረዋል። ኢላ ቢሐቂሃ ይኸው እዚህ ጋር ተደገመ።
በመስፈርቷ ወይንም መስፈርቷን ሲያሟላ ብቻ ቢሆን እንጂ። ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መስክሮ፣ የነቢዩን ነቢይነት መስክሮ፣ ሰላትን ሰግዶ፣ ዘካን ሰጥቶ፣ ግን ባለትዳር ነው፣ ዝሙት ፈጸመ። ያ ሰው ምን ይደረጋል? የሸሪዓ ፍርድ በሱ ላይ ሊፈጸምበት ይገደላል ማለት ነው። ወይንም ደግሞ ሌላ ሙስሊም ወንድሙን ገደለ። በመግደሉ የተነሳ ምን ይደረጋል? ቂሷስ አቻ ምለሳ የሚባል አለ። የሸሪዓ ዳኛ ፍርድ ይሰጣል። የተገዳይ ቤተሰቦች ምን እስካላደረጉ ድረስ፣ አይኛ ይቅር ብለነዋል እስካላሉ ድረስ ሸሪዓዊ ፍርዱ በሱ ላይ በገዳዩ ላይ ይፈጸምበታል። ስለዚህ ወላ የቅቱሉነ ነፍስ፣ ነፍስን እኮ አያጠፉም፣ አለቲ ሐረመ ላሁ ኢላ ቢልሐቅ፣ አላህ እርም ያደረጋትን ሸሪዓዊ መስፈርቱን ነብሷ ልትጠፋ ያለባትን አሟልታ ስትገኝ ብቻ ቢሆን እንጂ። ወላ የዝኑን፣ ዝሙትም እኮ አይሰሩም። ሶስተኛ ባህሪያቸው ደግሞ ወመን የፍዐል ዛሊክ፣ ይህንን እኮ የፈጸመ ወደ ኋላ ይመለስና የልቃ አታማ፣ የወንጀሉን ውጤት እኮ ያገኘዋል። መቼ? የቅያማ ቀን፣ በዱንያም ላይ ጭምር። ዱንያ ላይ ዝሙት ሲስፋፋ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አይታችሁት የማታውቁትን በላ ትቅጣጩታላችሁ፣ ያጋጥማችኋል አሉ። ይሄ በዱንያ የመጣ ፈተና ነው። አኼራ ላይ ደግሞ የልቃ አታማ፣ የዚህ የፈተናው የዚህ የሰራቸውን ወንጀሎች በጠቅላላ ውጤት በዱንያም በአኼራም ያገኘዋል። ዩዳዓፍ፣ እጥፍ ድርብ ይሆንለታል እኮ፣ ለሁል ዓዛቡ፣ ቅጣቱ እኮ በዚህ ወንጀል ፈጻሚ ሰውዬ ላይ እኮ ዩዳዓፍ ለሁል ዓዛብ፣ ቅጣቱ እኮ ይነባበርበታል። የውመል ቅያመቲ፣ የቅያማ ቀን፣ ወየኽሉድ፣ ይከርማል ደግሞ ዘላለም ዓለሙን እኮ ይኖራል። ፊህ፣ በእሷ በጀሃነም ውስጥ፣ ሙሃነን፣ የተዋረደ ሆኖ ደግሞ ጀሃነም ውስጥ እኮ ይከርማል። ማን ሲቀር? ኢላ መን ታብ፣ ተውበት ያደረገ ሰው ሲቀር። ምክንያቱም ተውበት ንስሐ መግባት ምን ያደርጋል? ከዚህ በፊት የነበሩትን ወንጀሎች በጠቅላላ ያሳብሳልና። ኢላ መን ታብ፣ ተውበት ያደረገ ሰው ሲቀር፣ ወአመነ፣ ያመነ፣ ተውበት አድርጎ ንስሐ ገብቶ ምን ያደረገ? ያመነ፣ ወዓሚለ፣ የሰራ፣ ዓመለን፣ ስራን የሰራ፣ ሷሊሐን፣ መልካም የሆነችን ስራ የሰራ ሰው ሲቀር፣ ፈኡላኢክ፣ እነዚህማ ምን ያደረጉት? ንስሐ የገቡት፣ ያመኑት፣ ከዛስ መልካሞችን የሰሩት። ኢነል ሐሰናቲ ዩዝሂብነ አሰይአት። ከተውበት አልፎ ምን አለ? ወንጀሎቻችንን ለማስማር መልካም ስራዎቻችን በበዙ ቁጥር ምን እየሆነ ይሄዳል? ከወንጀል ክምራችን ላይ እያስማርን እያስናድን እንሄዳለን ማለት ነው። ግልጽ ነው አይደለ? ፈኡላኢክ፣ እነሱ እኮ ዩበዲሉ ላህ፣ አላህ እኮ ይተካላቸዋል፣ ሰይአቲሂም፣ ሲሰሩት የነበሩትን ወንጀሎች፣ ሐሰናቲን፣ በመልካም ስራ እኮ ይተካላቸዋል። መልካም ስራ በመስራታችን፣ በመጸጸታችን፣ በማመናችን በዚህ የተነሳ ምን ይሆናል? ወንጀሎቹ ወደ ምን እየተቀየሩ ይሄዳሉ? ወደ መልካም ደሞዝ እየተቀየሩ ይሄዳሉ። ወካነ አላህ፣ አላህ እኮ ገፉረን፣ ምህረተ ብዙ የሆነ ጌታ ነው። ለማን? ለተመለሰ ሰው። ረሒመን፣ አዛኝ ነው ደግሞ ንስሐን የሚያክል ነገር እኮ አመጣላችሁ። የሰው ልጆች ተሳሳቾች ናችሁ። እናንተ ተሳስታችሁ ግን ማረን እስካላችሁ ድረስ እዝነት በሩን ምህረት የተባለውን ፀሐይ በመግቢያዋ እስካልወጣች ድረስ፣ ከዛም ልክ እንደዚህ ለቅያማ የተቀመጡ መስፈርቶች አሉ አይደል? ደጃል እስካልወጣ ድረስ፣ በእነዚህ ሁሉ ወቅቶች እዛ እስካልተደረሰ ድረስ ተውበትን አላህ ይቀበላል። ስለዚህ ቱቡ፣ ተመለሱ ነው። ሁለተኛ ቃል አላሁ ተዓላ፣ ነብስ ማጥፋትን አስመልክቶ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወመን የቅቱል፣ የሚገድል ሰው፣ ሙእሚነን፣ አማኝትን ነብስ፣ የአንድን የአማኝ ነብስ የሚያጠፋ ሰው፣ ሙተዓሚደን፣ አውቆ ተዘጋጅቶበት። ምክንያቱም ግድያ በማንኛውም መንገድ ሊከሰት ይችላል አይደል? ይችላል አይችልም? ይችላል። ሁለት ነገር እንይዛለን። አንደኛ አውቆ ነው ወይ የገደለው? ሁለተኛ ሳያቅ ነው ወይ የገደለው? ሳያቅ ከገደለው ፍርዱ ይለያል፣ እንደ መጀመሪያው አይሆንም።
አውቆ ከገደለውስ ፍርዱ ራሱ ይለያል። ጥሩ። ومن يقتل مؤمنا አማኝን የገደለ ሰው متعمدا አውቆ ሆን ብሎ فجزاؤه የሱ እኮ ምንዳው የሚከፈለው እኮ ጀሀነም ጀሀነም ነው የሚገባው። አላህ ከእሳት ይጠብቀን። خالدين فيها እሷም ውስጥ ደግሞ ጀሀነም ውስጥም እኮ ዘላለም ዓለሙን ይኖራል። وغضب الله አላህ ይቆጣል፣ عليه በእነሱ በገዳዮቹ ላይ እኮ አላህ ይቆጣባቸዋል። ከባባድ ወንጀሎች ነው እኮ እየመጡ ያሉት። አንደኛ ዘላለም ዓለም ጀሀነም መኖር፣ ሁለተኛ አላህ በእነሱ ላይ መቆጣት፣ ሶስተኛ ወለዓነህ አላህ እኮ ይረግማቸዋል። ወለዓነሁ አላህ ይረግማቸዋል። አራተኛ ወአዓደ ለሁ አላህ እኮ አዘጋጅቶላቸዋል ዓዛበን ቅጣትን፣ ዐዚመን ትልቅ የሆነ ቅጣትን አስቀምጦላቸዋል። አሁን ትሉ ይሆናል እዚህ መድረሳ ውስጥ እንዴት ግን ሰው ሰውን ይገላል? ሰው ውሎ ነው ውሎ ነው። በእናንተ ዕድሜ ያሉ ሰዎች ሀገራችን ላይ አሁን በዘር ፖለቲካ ውስጥ ገብተው ሌሎች ሰዎች ሙስሊም ወንድሞቻቸው መሆናቸውን እያወቁ ማለት ነው፣ እነሱም ራሳቸው ሙስሊም ሆነው ሲያበቁ በእናንተ ዕድሜ 16፣ 17 ከዛ በላይ መሳሪያ አንግበው ላኢላሃ ኢላላህ ያለን ሰው ምን የሚያደርጉ አሉ? የሚገሉ አሉ። አሉ የሉ? አሉ። ስለዚህ የሙስሊም ደም በጣም ከባድ መሆኑን ከልጅነታችን ነው አውቀን ልናድግ የሚገባው። ይህን ሳያውቅ ያደገ ሰው ምን ሁሉ ሊል ይችላል? መስጠት ነው ምናምን ሲባል አልሰማችሁ? መስጠት ነው፣ ማስተንፈስ ነው። በምን? በጩቤ ማለት ነው አይደል? መቼም በፊኛ አይሆንም አይደለ? ይሄን ወሬ እናንተ እኩዮቻችሁ ሲያወሩ ከፊሎቻችሁን ፈንዳ ፈንዳ ብላችሁ ቤተሰብ ወደዚህ ገፍትሮ እናንተን ከመላኩ በፊት ብላችሁት ሊሆን ይችላል። አይችልም? ይችላል። የሰው ነፍስ ማጥፋት እንዲቀልድ አይደለም። በሚያሳዝን ሁኔታ ደግሞ ሀገራችን ላይ እስቲ በግ ረድ ሲባል አይደለም፣ በግ ሲታረድ እይ ሲባል እኔ እፈራለሁ የሚለው ልጅ የመጀመሪያ የሚለማመደው ግን በምንድን ነው? በሙስሊም ወንድሙ የእሱን ደም በማፍሰስ። የእሱን ደም ካፈሰሰ በኋላ አይበቃውም፣ እናቱን መድፈር፣ እህቱን መድፈር፣ ሚስቱን መድፈር። ሙስሊሞች ሀገሪቱ ላይ ማንም ለማይክደው ኢትዮጵያ ሀገራችን ላይ ግማሹ ሙስሊም ነው አይደል? አይደል? ሁሉም በየዘሩ ተሰግስጎ የፈተና ማዕበል ውስጥ ባይገባ ኖሮ አገሪቱ ላይ ያለው ፈተና እዚህ ደርስ ነበር? አይደርስም። ምክንያቱም ግማሹ አካል እጁን ሰብስቦ ካለበት ውድቀት ከወጣ ግማሹ ብቻው ምን ማድረግ ይችላል? ቢያንስ ፈተናው ይዳከም ነበር አይደል? ይዳከም ነበር አይደል? አዎ። ስለዚህ ደምን ማፍሰስ ቀልድ እንዳልሆነ አውቀን ልንጠነቀቅ ይገባል። ያየነውን ሁሉ መስጠት እኮ ነው ማስገባት ነበር የሚል ስሜት ውስጥህ ካለ ይሄ ሁሉ አደጋ ይታሰበ። ዘላለም ዓለምህን እሳት ውስጥ መክረምም አለ። ሶስተኛ አንቀጽ ግድያን አስመልክቶ ወቃለ ሱብሓነ ጥራቻ የተገባው ጌታ እንዲህ አለ፣ ወመን ቀተለ ነፍሰን አንዲትን ነፍስ ያጠፋ ሰው ቢገይሪ ነፍሲን ነፍስን ሳታጠፋ ያችን ነፍስ እሱ ከመሬት ተነስቶ ያጠፋት። ምን ብለናል ቅድም? ነፍስ ማጥፋት የሚቻልባቸው ሶስት ቦታዎች አሉ ብለናል። ከነሱ ውስጥ አንዱ ምንድን ነው? የሰው ነፍስ ያጠፋ ሰው እሱ ራሱ በሸሪዓ ዳኛ ፍርድ ምን ይደረጋል? የእሱ ነፍስ ይጠፋል አይደል? አላህ ምን አለ እዚህ አንቀጽ ላይ? መን ቀተለ ነፍሰን ነፍስን የገደለ ሰው ቢገይሪ ነፍሲን የሌላን ነፍስ ያላጠፋን ሰው እሱ ብድግ ብሎ ከመሬት ተነስቶ የገደለው ሰው እኮ አንድ አው ወይንም فساد في الأرض በምድር ላይ ፈተናን የቀሰቀሰ ሰው እኮ فساد في الأرض ምድርን ያበላሸ ሰው እኮ فكأنما قتل الناس جميعا የሰው ልጆችን በጠቅላላ እኮ እንደጨረሰ ነው የሚቆጠረው። አንተ አንድን ሰው ስለ መግደል ቀለል አድርገህ አንድን ሰው ስለ መግደል ልታስብ ትችላለህ። አንድ ሰው ልትገል ትችላለህ። ምድርን ደግሞ አላህ ካስተካከላት በኋላ አንተ መጥተህ ፈሳድ ልታስፋፋባት ትችላለህ። በዘረኝነት፣ በሽርክ፣ በቢድዓ፣ በሐሺሽ አሉ በሚባሉ መጥፎ ነገሮች የሰው ልጆችን በጠቅላላ እኮ ምን እንዳደረገ ነው እንደገደለ ነው ብሎ አላህ ፍርድ ሰጠበት። አላሁ አክበር። ወመን አሕያሃ፣ ነገር ግን አንዲትን ነፍስ ሕያው ያደረገ ሰው፣ አንዲትን ነፍስ ልትሞት ብላ ሊሆን ይችላል፣ ተቸግራ ሊሆን ይችላል። ያቺን ነፍስ ሕያው ያደረገ ደግሞ አንዲትን ነፍስ ፈከአነማ አሕየ ናሰ ጀሚዓን፣ የሰው ልጆችን በጠቅላላ እኮ ሕያው እንዳደረገ ነው የሚቆጠርለት። ስለዚህ አንዲትን ነፍስ የገደለ ወይም በምድር ላይ ፈሳድን ያስፋፋ መጥፎ ነገርን ያሰራጨ ሰው የሰው ልጆችን ሁሉ እንደጨረሰ ከተቆጠረ፣ ይሄን ደግሞ ያለው ማን ነው? አላህ። አንዲትን ነፍስ ደግሞ ሕያው ያደረገ ሰው፣ የሰው ልጆች ነፍስ ሕያው የምትሆነው መቼ ነው? ሸሪዓን ስታቃርል። ስለዚህ ማብላት ማጠጣቱ እንዳይታሰበን፣ ማብላት ማጠጣቱ ሁለተኛ ሰከንደሪ የሚባል ነው። የመጀመሪያ ነገር ለሰው ልጆች የመካ ሙሽሪኮች የሚበሉት አጥተው ነው ነብዩ የተላኩላቸው። የሚበሉት ነበራቸው። ጨለማ ውስጥ ግን ነበሩ። ጨለማ ውስጥ ነበሩ። ቢላል ረዲየላሁ አንህ ባሪያቸው ነበር፣ ባሪያቸው ነበር። እነሱ በኩራት የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ሐቅ ላለመቀበል ምን አሉ? ተመልከቱት ይሄን ሰውዬ አሉ። እኛን ከባሪያዎቻችን እኩል እንድንሆን አብራችሁ ሁኑ ይለናል አሉ። አላህ አቡ ለሃብን የእሳት አደረገው በጥመቱ ሰበብ፣ በኩራቱ ሰበብ። ቢላልን ደግሞ እስልምና ለገሰው። ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛውን ኩትኮታ ስላደረጉለት እዛ ሁሉ ስቃይ መሃል ሆኖ አሐዱን አሐድ በል የተባለው ምን ነበር? ሁበል የመሳሰሉትን ጣዖቶች ጥራ፣ ቅጣቱን ቀለል እናድርግልህ ተባለ። እሱን ግን የኮተኮቱት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ አላህ ላይ ብቻ እንዲመካ፣ እንዲጠጋ፣ እንዲፈራ ስላስተማሩት እዛ ሁሉ ቅጣት ውስጥ ሆኖ ምን አለ? አሐዱን አሐድ፣ አንድዬ የሆነውን አላህ፣ አንድዬ የሆነውን አላህ እሱን ብቻና ብቻ ነው የምጠራው አለ። በዚህም የተነሳ ቢላል እዚህ ምድር ላይ እያለ ሰማይ ቤት የእግሩ ኮቴ ሲሰማ ገና ጀነት ሳይገባ እና አቡ ለሃብን ግን፣ አቡ ለሃብ ምን ማለት ነው? የአብሪው ፊት ባለቤት ማለት ነው። በጣም ቆንጆ ነበር ይባላል። ፊቱ ያበራ ነበር ይባላል። የማን አጎት ነው? የነቢዩ ሰለላሁ ዐለይሂ ወሰለም ከመሆኑ ጋር እሳቸው የትም ቦታ ሄደው ዳዕዋ ሊያደርጉ አይሞክሩም። ከስር ከስር እየተከተለ የእሳቸውን ስም ከሚያጠፉት ሰዎች ነበረ። በዚህም የተነሳ አላህ ምን አለው? ተበት የዳ አቢ ለሃቢን ወተብ፣ የአቡ ለሃብ ሁለት እጆች እኮ ከሰሩ፣ ተዋረደ። ይኸው አበቃለት። ማአግና አልጠቀመችውም፣ አንሁ ከሱ፣ ማልሁ ገንዘቡ፣ ወማ ከሰብ፣ ከስብ ማለት ምን ማለት ነው? ልጆቹ ማለት ነው። ልጆቹም አላብቃቁትም፣ አልጠቀሙትም። አበቃ ጉዳዩ። ስለዚህ የሰው ልጅ መነሻው ምንድነው? ከፍ መባያው ዲን ብቻ ነው። ዝቅ መባያው ምንድነው? ዲንን ካልያዘ ነው። ስለዚህ ለሰው ልጆች ከምንም በላይ ልንሰጥ ከሚገባው ሀብት ውስጥ ጌታቸውን እንዲያውቁ ማድረግ ብቻና ብቻ፣ አላህን የሚፈራ ትውልድ እንዲኖር። ምክንያቱም አላህ ቃል ገባ፣ ይሄን ለእናንተ ፈጠርኩላችሁ፣ ይሄን ለእናንተ ፈጠርኩላችሁ ኢላ አኺሪ ሐታ ቃል ኸለቀ ለኩም ማ ፊል አርዲ ጀሚዓን፣ በምድር ላይ ያለውን በጠቅላላ እኮ የፈጠርኩላችሁ ለማን ነው? ለእናንተ ነው። ወላኪን ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ሆነ ጂኖችን አልፈጠርኳቸው እኔም በብቸኝነት እንዲገዙኝ እንጂ። ይሄ ነው በቃ ትልቁ ዓላማ። ስለዚህ የሰው ልጆችን ምን ማድረግ? ኢሕያ አናስ፣ ምድርን ማስተካከል የሚባለው ምን በማድረግ ነው? ትክክለኛውን አምልኮ ምድር ላይ በመትከል ነው። ያኔ የሰው ልጆች ሁሉ ጤነኛ የሆነ ነገር ይተነፍሳሉ፣ ጤነኛ የሆነ ነገር ይተገብራሉ፣ በሰላም ጌታቸውን ይገናኛሉ። ሰላሙን አለይኩም፣ በአላህ ሰላም በእናንተ ላይ ይሁን። ጠይብቱም፣ ምንኛ ያማራችሁ፣ ፈድኹሉሃ ቢሰላሚን፣ በሰላም ግቧት ጀነትን እስኪባል ድረስ ይሆናል ማለት ነው። ረወ ሸይኻን፣ ቡኻሪና ሙስሊም ተስማምተው ዘግበዋል። አን አብድላህ ኢብን መስዑድን ረዲየላሁ አንህ ቃል፣ ከዓብድላህ ኢብን መስዑድ ተይዞ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ላ የሒሉ አይፈቀድለትም እኮ፣ ሐላል አይሆንለትም እኮ፣ ደሙ ምሪኢን ሙስሊሚን፣ የሙስሊም ሰው ደም እኮ በፍጹም እኮ አይፈቀድም ለአንድ ግለሰብ ማለት ነው። ሊያፈሳው አይፈቀድለትም።
يشهد የሚመሰክር የሆነን أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ የሚመሰክርን፣ وأني رسول الله እኔ የአላህ መልእክተኛ መሆኔን የሚመሰክር የሆነን፣ إلا بإحدى ثلاث ከነዚህ ከሚከተሉት በሶስቱ አንደኛውን ሲያፈርስ ቢሆን እንጂ እኮ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለንና የኔን መልእክተኝነት የመሰከረን ሰው እኮ የእሱን ደም በፍጹም ማፍሰስ አይቻልም። በምን ሲቀር? ከዚህ በታች በተጠቀሱት ሶስት ነገሮች ሲቀር። النفس بالنفس፣ النفس ነፍስን ያጠፋ ሰው بالنفس የእሱም ነፍስ ትጠፋለች። አቻ ምለሳ ቂሷስ። والثيب الزاني፣ ثيب ማለት የቢክራ ምንድን ነው? مؤمنات مسلمات قانتات تائبات عابدات سائحات ثيبات وأبكارا። أبكار ማለት ቢክራ ማለት ነው፣ አግብቶ ማያቅ። ثيب ማለት አግብቶ እሚያቅ። ስለዚህ والثيب አግብቶ የሚያቅ ወንድም ይሁን ሴት፣ الزاني አግብቶ ደግሞ ዝሙት የሰራ ሰው። ሁለት አየን። ሶስተኛ والمارق ተስፈንጥሮ የወጣ من الدين ከእስልምና ሃይማኖት ለቆ የወጣ ሰው። መጀመሪያ ምን መስክሮ ነበር? መጀመሪያ እኮ መስክሯል አይደል? أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ነበር አይደል? አሁን ግን ምን ሆነ? እቺን ጥሎ ሲወጣ ትላንት የነበረው ምስክርነት ቃሉ ምን አያስደርገውም? አያድነውም። 3 ቀን ተውበት ይሰጠዋል እንዲመለስ። እምቢ ካለ ምን ይደረጋል? የሸሪዓ ቅጣት በሱ ላይ ይፈጸማል፣ ይገደላል። እነዛ ሁለቱ የገደለ ሲገደልና ዝሙት ሰርቶ ተቀጥቅጦ የሚገደለው እስልምናቸው እንዳለ ነው። የሚቀጡት ለምንድን ነው? የአላህን ሕግ ለማስፈጸም ማካካሻ እንዲሆናቸው። ከተወበቱ ተውበታቸውን አላህ ምን ያደርገዋል? ይቀበለዋል። ተውበታቸውን አላህ ይቀበለዋል። ቅጣቱ ለምን መጣ ግን? ሌሎች ምን እንዳያደርጉት፣ ይሄን ተግባር መንገድ አድርገው እንዳይዙት የአላህ ሕግ ይፈጸም ዘንድ የገደለ ሰው ይገደላል። ዝሙት የሰራ ሰው ይገደላል። والمارق من الدين ከእስልምና ተስፈንጥሮ የወጣ፣ التارك للجماعة የሙስሊሞችን ጀማዓ ጥሎ የወጣ። አልቡኻሪ ሐዲስ ቁጥር 6878፣ ሙስሊም ሐዲስ ቁጥር 1676 ላይ። ኢብን ረጀብ አልሐንበሊ የተባሉት አሊም ረሂመሁላህ አላህ ይዘንላቸውና ይሄ አሁን እዚህ ሐዲት ላይ የመጣውን ሲያብራሩ ምን ይላሉ? هذه الثلاث እነዚህ ሶስቶቹ እኮ خصال እነዚህ ሶስት ነገሮች እኮ ወይም ሶስት ጉዳዮች እኮ هي حق الإسلام የእስልምና መብቶች እኮ ናቸው። التي يستباح بها دم ደም ሐላል የሚሆንባቸው የሆኑ እስላማዊ መብቶች ናቸው። እስልምና የአንድን ሰው ደም ይፈስ ዘንድ እነዚህን ሶስት መስፈርቶች እኮ አስቀምጧል። من شهد أن لا إله إلا الله وأن محمدا رسول الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ የመሰከረና የነቢዩን ነቢይነት የመሰከረ። والقتل بكل واحد في هذه الخصال الثلاث እነዚህን ሶስት አይነቶች እኮ መግደል ተፈቅዷል፣ ይቻላል። متفق عليه بين المسلمين ኢጅማዕ አለ። ሙስሊሞች በጠቅላላ ተስማምተውበታል። ምክንያቱም ሐዲቱ ግልጽ ስለሆነ ምን በማድረግ ላይ የገደለን በመግደል፣ ዝሙት የሰራን ሰው በመግደል፣ አግብቶ የሚያውቅ ከሆነ ዲኑን ጥሎ የወጣን ሰው በመግደል ላይ። ጃሚዕ አልዑሉም ወልሒከም የሚባል ኪታብ ላይ ሊብን ረጀብ አልሐንበሊ ገጽ 134 ላይ ተቀምጧል። ይሄ ፈትዋቸው። فائدة مهم በጣም ጠቃሚና አንገብጋቢ የሆነ ነጥብ፣ يقوم بتنفيذ أحكام القصاص አቻ ምለሳን በተመለከተ እኮ አይን ያጠፋን አይን በማጥፋት፣ የገደለን በመግደል እና በመሳሰሉት ላይ እኮ ቆሞ ይሄን ተግባር የሚያስፈጽመው አካል እኮ አልሓኪም መሪ ነው፣ የአገር ዳኛ ነው፣ የአገር መሪ ነው። እኔ ወንድሜ ቢገደልብኝ ብድግ ብዬ እኔ አጸፋውን ልመልስ በፍጹም አልችልም። ጉዳዩን ወደ ማን ነው የማቀርበው? ወደ ቃዲ፣ ወደ አገር መሪና ወደ ሸሪዓ ዳኛ ይቀርባል። የአገር መሪና የሸሪዓ ዳኛ ምን ያደርጋሉ? የሸሪዓን ፍርድ ተፈጻሚ ያደርጋሉ። ይሄን እንዳንዘነጋ፣ ይሄን እንዳንዘነጋ። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊም መሪን የታዘዘ እኔ እንደታዘዘ ነው፣ እኔን የታዘዘ አላህ እንደታዘዘ ነው ያሉት። ለሙስሊም መሪ ምን ስላለው ነው? የተቀመጠለት ራሱን የቻለ መብት አለው። ያንን መብቱን ልንጋፈፍም ሆነ ልንገፍ አይገባንም። እዛው ሐዲት ላይ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የሙስሊም መሪን ያመፀ ሰው እኔን እንዳመፀኝ ነው፣ እኔን ያመፀኝ ሰው አላህን እንዳመፀ ነው አሉ። ከዚህ ምን ያዝ? ማንኛውም የሸሪዓን ህግጋት እኛ ቦታው ላይ እንኳን ብንደርስ፣ እኛ ላይ ተፈጽሞብን ቢገኝ እኛ አይደለንም አጸፋውን መላሾች። ማነው አጸፋውን መላሽ? የሸሪዓ ዳኛ ነው። ስለዚህ የቁሙ ቢተንፊዝ አሕካም ልቂሷሲ አልሓኪም፣ ይህንን የሸሪዓ ፍርድ አቻ ምለሳው የገደለን በመግደል፣ አይን ያጠፋን አይን በማጥፋት፣ ጆሮ የቆረጠን ጆሮ በመቁረጥ ላይ እኮ የሚቆመው የአገር መሪ አው ናኢቢህ ወይንም የእሱ ምትኮች፣ ሐኪም አው ናኢቢህ ወይንም የእሱ ምትኮች። የአገር መሪ ማንን ይሾማል? ዳኞችን ይሾማል አይደል? የሸሪዓ እውቀት ያላቸው እነሱ በምን ፍርድ እንዲሰጡ ነው የሚታዘዙት? በአላህ ህግ ፍረዱ ነው አይደል የሚባሉት? ይሄ ሰውዬ ሰው ገሏል፣ የተገደለባቸው ሰዎች ቤተሰቦች ይጠሩ ይባላል። እዛው ሜዳ ላይ ሰው ባለበት ይቅር ትሉታላችሁ ይባላሉ። አያንለውም ብለው ሁሉም ልጆች ከተስማሙ ምን ይደረጋል? የሸሪዓ ፍርድ በሱ ላይ ተፈጻሚ ይሆናል። አንገቱን በሰይፍ ተቀልቶ ሰው እንደገደለው በአደባባይ ላይ ሰዎች እንዲያው ምን ይደረጋሉ? ከአማኝ ጭፍራዎች ውስጥ ይጠራሉ። ምን እንዲያደርጉ? ይሄንን ነገር እንዲመሰክሩና ለሌሎች እንዲያስተምሩ፣ እገሌን የገደለው ሰው እኮ ዛሬ በአደባባይ ላይ ተገሏል። ከዛ ምን እንዲሆን ሰዎች ሰውን ከመግደል ወደኋላ እንዲሉ ማለት ነው። ወላ የጁዙ በፍጹም አይፈቀድም። አየቁመ ቢዛሊከ ይሄን ጉዳይ ለመፈጸም እኮ አሐዱን ሚን ዓመት ልሙስሊሚን ከተራው ማህበረሰብ እኮ ብድግ ብሎ ይሄንን ነገር ሰው ተገሎብኛል እኔ ይሄን መፈጸም አለብኝ ሊል በፍጹም አይገባም። ይሄ መብት ሙሉ ለሙሉ የሸሪዓ ዳኛና የሸሪዓ አገር አስተዳዳሪ የሆነ የመሪ መብት እንጂ የተመሪ መብት በፍጹም አይደለም። እሺ፣ ረወ ትርሚዚ፣ ኢማም ትርሚዚ ዘግበዋል። አናፊዕን ከናፊዕ ተይዞ ቃል ነዘረ ኢብን ዑመር፣ ናፊዕ የአብደላህ ኢብን ዑመር ተማሪ ነው። አብደላህ ኢብን ዑመር የማ ልጅ ነው? የዑመር ኢብኑ አልኸጣብ ልጅ ነው። ሶሃባም ነው። ከልጅነቱ ጀምሮ በእስልምና የተኮተኮተ ነው። ስለዚህ ናፊዕ ተማሪው ነውና ስለማን ሊጠቅስ ነው? ስለ አብደላህ ኢብን ዑመር። ቃል ናፊዕ እንዲህ አለ፣ ነዘረ ኢብን ዑመር የዑመር ልጅ አብደላህ እኮ ተመለከተ፣ የውመን ከዕለታት በአንድ ቀን፣ ኢለል ካዕባ ካዕባን እኮ እንደዚህ ብሎ አያት። ፈቃል ካዕባን ካየ በኋላ እንዲህ አለ፣ ማ አዕዘመክ ምንኛ አላቀክ፣ ምንኛ የተከበርክ አደረገህ፣ ወአዕዘመ ሑርመተክ ያንተን ክብር ያንተን ትልቅነት ምንኛ አገዘፈው አላህ። ነገር ግን ይህ ሁሉ ከመሆኑ ጋር ወልሙእሚኑ አማኝ ግን አዕዘሙ ሑርመተን ከመታፈር በኩል እኮ ከመከበር በኩል እኮ ዒንደ ላሂ ሚንክ አላህ ዘንድ ካንተ ከካዕባ በላይ እኮ አማኝ ደግሞ በጣም የተከበረ ነው። ሱብሓነላህ ከባድ ነው እኮ አይደል? አሁን ሐቁ እየገባን ነው። አብደላህ ብን ዑመር ዲንን ተረድቷል አልተረዳም? አይሻ ምን ትላለች ረዲየላሁ አንሃ? እንደ አብደላህ ብን ዑመር የነቢዩ ሰለላሁ ዐለይሂ ወሰለምን ሱና የሚተገብር ሰው አላየሁም ትላለች። ዲኑን ተገንዝቦ ነው እንግዲህ ምን ያለው? ካዕባን አይቶ ምንኛ የላቅ ሆንክ ካለ በኋላ ምን አለ? ነገር ግን ጉዳዩን ሲጠቅስ አማኝ የሆነ ሰው እኮ ካንተ የበለጠ የተከበረ ነው አለ። ሐዲቱን ሐሰን ሰሒህ፣ ሰሒሁ ትርሚዚ ሊልአልባኒ ሐዲት ቁጥር 1655 ላይ ሼክ አልባኒ ደግሞ ይህንን ሐዲት ሰሂህ ብለውታል። 16ኛ፣ ዒባዱ ራሕማኒ የአራህማን ባሪያዎች ሙቅተሲዱን መካከለኞች ናቸው፣ ፍትሃዊዎች ናቸው። ፊ ኩል ሸይ ይህ ሚዛናዊነት ደግሞ በሁሉም ጉዳይ ነው። ሁሌ አይቆጡም፣ ሁሌም አይስቁም። ወካነ በይነ ዛሊከ ቀዋማ በሁለቱ መካከል ነው መሆን የሚጠበቅብን። አላህ እየታመጸ ይሄ ሁሌ ፈገግ ያለው ሰውዬ አላህ እየታመጸ እያየ አሁንም ፈገግ የሚል ከሆነ ይሄ ሰውዬ ችግር አለበት። ይሄ ሰውዬ ምን አለበት? ችግር አለበት። ምክንያቱም ከኢማን ስራ ሁሉ በላጭ ላላህ ሲሉ መውደድ፣ ላላህ ሲሉ መጥላት። ልክ እንደዚህ ጨዋታ አሁን ኢድ ሆኖ ከዛም አልፎ እንደ ቤተሰብም ሆነ እንደ አስተማሪና እንደ ተማሪ ተገናኝተን የሆነ ቦታ ላይ ደግሞ ጨዋታ በሚያስፈልግ ሰዓት ጨዋታን ጣል ማድረግ የሰው ልጅ ባህሪው ነው አይደለም?
ስለዚህ እነሱ ምኖች ናቸው? አህለ ሱናዎች ኢባዱ ራህማን ወሰጦች ናቸው፣ ፍትሃዊዎች፣ ሚዛናዊዎች ናቸው። في كل شيء በሁሉም ጉዳይ ላይ። التوسط መካከለኝነት እኮ في جميع الأمور በሁሉም ጉዳይ ላይ፣ حتى في العبادات በአምልኮም ጭምር። አንድ ሰው ብድግ ብሎ እኔ ድፍን ሌሊቱን ስሰግድ አድራለሁ ቢል የሌሊቱ የሆነ ቦታ ላይ ችግር ይፈጠራል አይፈጠርም? ችግር ይፈጠራል አይፈጠርም? ይፈጠራል። ምን አይነት ችግር? አንዳንድ ሰዎች ተራዊህ ላይ በጣም ሾርባና ምግቡን ላጥ ያደረጉና ምንም ለአየርም ለውሃም ቦታም ሳይኖር ወደ መስጂድ ይመጣሉ። እየተሰገደ እንቅልፋቸው ይመጣና ጅው ብለው ሰው ሶፍ ውስጥ እንደ ቴስታ የሚገቡ አሉ የሉ? አሉ የሉም? አሉ። እሺ ቤትህ ነህ እንበል፣ ደክሞሃል፣ ልታቆም አልቻልክም። በግድ ሰግዳለሁ አላህን መለመን አለብኝ አልክ። ከሌሊቱ 8 ሰዓት ላይ ልመና ላይ ነው የምትሆነው ወይስ ሌላ ነገር ላይ? ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው ምን ያሉት? አንድ ሰው ለይል ሰላትን ሊሰግድ ተነስቶ የሚናገረውን ማያቅ ደረጃ ካደረሰው እንቅልፉ አሉ ይተኛ አሉ። አንደኛ አላህ ለይሉ እንደቆመ ይቆጥርለታል። ሁለተኛ እንቅልፉን እንደ ሰደቃ ያደርግለታል። እንቅልፉ ሰደቃ ይሆናል፣ ሌይሉንም እንደቆመ ይቆጠርለታል። ምክንያቱን ደግሞ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዱዓ አደረግኩ እያለ ለራሱ ራሱን እየረገመ ሊሆን ይችላል አሉ። ራሱ ምን እያረገ ሊሆን ይችላል? እየረገመ ሊሆን ይችላል። ስለዚህ ሐታ ፊል ዒባዳት በአምልኮም ጭምር መካከለኞች ነው ልንሆን የሚገባው። አምሩ መሕሙድ፣ እንዲህ እኮ መካከለኛ መሆን እኮ በጣም የተወደሰና የተወደደ ነገር ነው። ሐታ ቀስቅሷል እኮ ዐለይሂ ልእስላም፣ እስልምና እኮ በመካከለኝነት ላይ እኮ ቀስቅሷል፣ አበራቷል። ወደ ታችም አትዝቀጡ፣ ወደ ላይም አትውጡ የሚል ነው የእስልምና ትምህርት። ሐታ ዐለይሂ ልእስላም፣ እስልምና እኮ በዚህ ጉዳይ ላይ ቀስቅሷል። ሊየስዓደ አልሙስሊም፣ ሙስሊም እድለኛ ይሆን ዘንድ፣ ፊ ዱንያ በዱንያም ላይ፣ ወልአኺራ በአኼራም ላይ። ማስረጃዎቹ ሲመጡ በደንብ ግልጽ ይሆንልናል። ወሊዛ ለዚህም ሲባል ፈኢነ ዒባድ አራሕማን የአራሕማን ባሪያዎች እኮ ሙቅተሲዱን ሚዛናዊ ናቸው። ፊ ጀሚዒ ኡሙሪ ሐያቲሂም በአጠቃላይ የህይወት ጉዟቸው ላይ እኮ ፍትሐዊ ናቸው። ዲንየቲን ወዱንያዊያ ምድራዊ ዓለምም ይሁን ሃይማኖታዊ ጉዳያቸውንም ይሁን በፍትህ ነው እኮ፣ በሚዛናዊነት እኮ ነው የሚንቀሳቀሱት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አን ልሐዲት አን ሲፋቲ ዒባድ ራሕማን የአራህማን ባሪያዎችን ሲገልጻቸው ሱረቱል ፉርቃን ላይ ከገለጸበት ባህሪ ውስጥ አንደኛው ይሄ ነው። ወለዚነ እነዚህ አማኞች እኮ ናቸው፣ ኢዛ አንፈቁ ገንዘብ በሰጡ ጊዜ ለም ዩስሪፉ የሚያባክኑ አይደሉም። አንድ ሰው መጣለ፣ ወይኔ ችግረኛ ሲያሳዝን ብለ ያለህን ሁሉ ጃኬትህንም ምንህንም ሰጠ። ከዛስ ችግሩን ራስህ ታየዋለህ። ይመጣል የሚቀጥለው አንቀጽ ላይ። ወለዚነ ኢዛ አንፈቁ እነዚያ በሰጡ ጊዜ ለም ዩስሪፉ የማያባክኑ የሆኑት እኮ ናቸው አማኞቹ። ወለም የቅቱሩ እማይቋጥሩም እኮ ናቸው። መስጠት ባለባቸው ደግሞ ቦታ ማባከንን ስንከለክል ምንን ደግሞ አብረን እንከለክላለን? እጅን ቋጥሮ እጅን ደረት ውስጥ መክተትም እኮ በሸሪዓ ውግዝ ነው። ወካነ በይነ ዛሊከ ቀዋማ እነሱ እኮ በሁለቱ መካከል ያሉ ናቸው። በጣም ከልክ በላይ መስጠት ውስጥም የሉበትም፣ ባዶ እስኪገቡ ድረስ፣ በጣምም ደግሞ መቋጠር ውስጥ የሉበትም። በመካከል የቤታቸውን ወጪ የስራቸውን ወጪ ያውቃሉ። ከዛ ውጭ ያለውን ይሰጣሉ፣ የተቀረውን ለራሳቸው ይይዛሉ። ይሄ ሲባል መሰለን አቡበክር ስዲቅ ረዲየላሁ አንህ ሙሉ ሀብቱን ለዲን ሰጠ። የእሱ ኢማኑ ምን ስለሆነ? ኢማኑ በጣም ጠንካራ ስለሆነ፣ እኛን አላህ ጠንቅቆ ስለሚያቀን ነው። ፍትሃዊ ሁኑ ሐታ ገንዘባችሁን ስታወጡ ያለው ለምንድን ነው? የሰው ልጅ በባህሪው ምን ያደርጋል? ሞቅ ሲለው መስጂድ ላይ መስጂድ ሊሰራ ነው፣ ምንጣፍ ሊነጠፍ ነው፣ ጉድጓድ 100,000 ነይቻለሁ ይላል። ማሻአላህ ተክቢር ይባላል። ልክ በነገታው ቤቱ ሄዶ ገና ማታውኑ አካውንቱን ያየዋል። 100,000 ነው እንዲህ ያልኩት? አዎ። ስልኩን ይዘጋል። ይዘጋል አይዘጋም? ይዘጋል። ከዛ ሲደወልለት አስገቡ እንጂ ሲባል የሆነ ነገር ሆኜ ምናምን። መጀመሪያውኑ ወሰጥ ቢሆንስ፣ አቅሙን ቢያቅ ኖሮስ ስልክ ይዘጋል፣ ከጀማ ይቀራል፣ ከሰው ይደበቃል? አይደበቅም። ከዛ በጣም ደግሞ ፈርቶ በነገሌማ ተለምኜ እምቢ አልልም ብሎ ያን ገንዘብ አውጥቶ ሰጠ። ደስ ብሎት አላሁመ ተቀበል ሚና ነው የሚለው ወይስ ወይኔ ሲያቀብጠኝ በነሻጣ ምን አስነክተውኝ ነው ምንድን ነው የሚለው? ሁለተኛዋን ነው አይደል የሚለው? አቅሙን አውቆ ቢሰጥስ ኖሮ ለጸጸት ይዳረግ ነበር? አይዳረግም። ስለ ቋጣሪዎች አናወራም። ለምን ቋጣሪዎች በራሳቸው ላይ ነው አይደለም እየቋጠሩ ያለው? አኼራ ላይ እጥፍ ድርብ ሆኖ ይጠብቃቸዋል የተባለውን እነሱ ዛሬ ምን አደረጉ? በራሳቸው ላይ ተጫወቱባት። አላህ ከነሱ ይጠብቀን። አንቀጾቹን ስናይ በደንብ ግልጽ ይሆንላቸዋል። ቃለ ልኢማሙ ኢብን ከሲር፣ ኢብን ከሲር ምን አሉ? ረሒመሁላህ፣ አላህ ይዘንላቸውና፣ አይ ይህንን አንቀጽ ሲፈስሩ ማለት ነው። ማለትም ለይሱ እነሱ እኮ አይደሉም፣ ቢሙብዚሪን አባካኞች እኮ አይደሉም፣ ፊ ኢንፋቅሂም ገንዘብ ሲያወጡ እኮ ዝም ብለው እኮ አያባክኑም። ፈየስሪፉነ ፈውቀ ልሃጃ ከአስፈላጊው በላይ እኮ አውጥተው አይሰጡም። በልክ በልኩ ነው የሚሰጡት። ወላ ቡኸላ ቋጣሪዎችም እኮ አይደሉም፣ ሰፍሳፎችም እኮ አይደሉም። አላ አህሊሂም በቤተሰቦቻቸው ላይ። አንዳንድ ሰዎች አላህ ይጠብቀን፣ እናንተም እንደዚህ እንዳትሆኑ ተስተካከሉ። ለወደፊቱ ትልቅ ስትሆኑ ለውጪ ሰው በጣም አሪፍ ናቸው። ያገኙትን ሁሉ ካልጋበዝኩ የሚሉ፣ ቤት ደግሞ ገና ጥየቃው እንዳይነሳ የሆነ ነገር የተቀቡ እስኪመስል ድረስ ኮስተር፣ የማታ ሚስቱ የልጆቹ እናት ላይ ኮስተር፣ ሴትዮዋም በቃ ዛሬ ይቅርብኝ ሲፈታ ትላለች። እሱ ከወር እስከ ወር ፊቱን አይፈታም። ውጭ ሰዎችን ክትፎ ካልበላን፣ ወስላ ካልበላን፣ ቅቅል ካልበላን የሚለው ገና እንዳትጠይቅ ያስጨንቃታል። ከዛ ገና ልትጀምር ጤፍ ፊቱ እንደዚያ ጤፍ ማለቅ እያለቀ ነው፣ አንድ ሁለት ቡኮ ነው የቀረኝ ምናምን ስትል በአግባብ አትጠቀሙትም። በቃ የሌለ ያረጀ ውሻ ሆኖ ሽማግሌው ይነጫነጫል። ልክ ከበር ሲወጣ አማናችሁ ማኪያቶ ልልቀቅባችሁ ወስላ እንብላ የሚሉ ሰዎች አሉ የሉ? አሉ የሉ? አሉ። እነዚህ ምን ይባላሉ? የቤት ውስጥ ቀጋ የውጭ አልጋ ይባላሉ። ለውጭ ሰው አልጋ ናቸው። ሰው ይተኛባቸዋል። ሰው ያበላሉ፣ ያጠጣሉ። በገዛ ቤተሰቦቻቸው ላይ ግን ይቋጠራሉ። ጤፍ አልቋል ስትለው እንዴት አድርጋችሁ ነው? ወይኔ ከዚህ ሰውዬ ምን ይሻለኛል፣ ልጅ በደረሰልኝ እያለች፣ ልጅ መድረሱ ለራሱ ነበር አይደል መሆን የነበረበት። እሷ ምን ትላለች? ልጅ ደርሶ ምን ነው በገላገለኝ ከዚህ ሰውዬ እስክትል ድረስ የሚሆኑ መጥፎ ሰዎች አሉ። ይኸው በሸሪዓ በጣም አደገኛ የሆነ ነገር እንደሆነ። ወላ ቡኸላ ሰፍሳፋም እኮ አይደሉም አማኞች፣ አላ አህሊሂም በቤተሰቦቻቸው ላይ፣ ፈየቅሱሩነ ፊ ሁቁቅሂም አማኞች እኮ በፍጹም በቤተሰቦቻቸው ሐቅ ላይ እኮ ወደኋላ አያፈገፍጉም፣ አይቋጥሩም። ቸርሁን በልኩ አውጣ፣ በአግባቡ አውጣ። ፈላ የክፉነሁም ቤተሰቦቻቸውን እኮ የማያብቃቁ እኮ አይሆኑም በፍጹም አማኞች እስካላቸው ድረስ። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻችሁን የሰው እጅ የሚጠብቁ ለማኞች አድርጋችኋቸው አትሙቱ፣ ይልቁንም ሀብት ትታችሁላቸው ሙቱ አሉ። ለዛ ነው አንድ ሰው ሊሞት ሲል ሰደቃ ንብረቴን በጠቅላላ ሰጥቻለሁ ቢል ይቻላል? ይቻላል? አልተረዳችሁ? ወደ ሞት እኮ ነው እየሄደ ያለው። ወደ ሞት ነው እየሄደ ያለው። ነገር ግን ልጆች አሉት። ሀብቴን ሁሉ ሰጥቻለሁ ቢል ማን ይሰማዋል? ሸሪዓ አይፈቅድለትም። ሀብቱን ሁሉ መስጠት አይችልም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ፣ ትታችኋቸው የምትሄዱትን ልጆቻችሁን የሰው እጅ እንዲያዩ ጥላችኋቸው አትሂዱ አሉ። አወል ሸይ ምን አስተምር? ልጆችህን ዲን አስተምራቸው። ከዲኑ ቀጥሎ ግን አላህ የሰጠህ ገንዘብ ካለ ለልጆችህ ደግሞ ትተኸው ሂድ። እነሱ እስኪያድጉ ድረስ ነገሮች በአንዴ ለህፃን ልጅ አይገራለትምና ትልቅ እስኪሆኑ ድረስ ቢያንስ በአንተ ውርስ ሲጠቃቀሙ ይኑሩ እንጂ ሰው ለማኝ አታደርጋቸው። በል ይልቁንም عدلا خيارا፣ እነዚህ አማኞች እኮ የምርጦች ምርጥ እኮ ናቸው። ገንዘባቸውን በአግባብ በትክክለኛው ቦታ የሚያወጡት እኮ የምርጦች ምርጥ ናቸው። وخير الأمور ከነገሩ ሁሉ እኮ ያማረው أوسطها መካከለኛው ነገር ነው። መካከለኛው በልኩ ሲሆን፣ ወይኔ ሚስቴን እንዴት እንደምወዳት፣ እሷን አጥቼ ሰው ሆናለሁ ወይ፣ ስጋ ያልቆ ባጥንቴ ልሂድ ምናምን ይላል አንዳንዱ ሰው። ታው በልኩን ትፈተናለህ። ከዛስ አላህ በምንወደው ነገር ነው አብዛኛውን ጊዜ የሚፈትነን ነው አይደለም? በምንወደው ነገር። እሷ ብቻ ናት እዚህ ምድር ላይ ያለችው? አይደለችም። ጠላት ማለት አይደለም። ውደዳት፣ ግን ልክ ይኖር። ልታጣት እንደምትችል አውቀህ ተንቀሳቀስ። ያኔ አላህ ሲያሳጣህ በልክ ትሆናለህ። መጀመሪያ ምን adjust አድርገህ ነው እየኖርክ ያለው? ወይ እኔ ወይ እሷ፣ ወይ ከዚች ከምወዳት ሚስቴ ያገኘኋቸው ልጆች፣ ወይ እነሱ ወይ እኔ፣ የተራ ጉዳይ እንጂ ሁላችንም ሂያጅ ነን ብለህ እችን እዚህ ጽፈህ ከተንቀሳቀስክ ጥሩ አይደል? አንዳንዶች አሉ እቺ አሁን ያልኳችሁን ቃል ይናገሩና አላህ በዚህ ይፈትናቸዋል። ሚስትን ቀድሞ ይወስዳታል። ከዛስ ባህታዊ ካልሆንኩ ይላል። ምን ሆነ ሲባል በፍጹም እኔ በሷ ላይ ይላል። እኔ በምን ላይ? በሷ ላይ ይላል። ሴቷም ልክ እንደዚሁ፣ ወንዱም እንደዚሁ። ሁሉ ነገር ምን አለው? ልክ አለው የተቀመጠለት። ደርስ መሃል አንዳንዴ፣ ሁሌ አይደለም፣ አንዳንዴ ጨዋታ ይፈቀዳል። ከይዱ ኒሳ የሚባል ኪታብ አለ። የሴቶች ተንኮል ማለት ነው ስሙ ራሱ። ሴትየዋ ልትሞት ስትል ባሏን ጠራችው። አደራህን አደራህን የቀብሬ አፈር ውሃው ሳይደርቅ እንዳታገባብኝ አለችው። እንደምትሞት ታውቃለች። ይሄዳል ቀብር ዚያራ እያለ ሲያይ የቀብሯ አፈር ሁሌ እርጥብ ነው። ከዛ እንደ ሀጅ ሊሄድ የሆነ ሰዓት ላይ ሲሄድ ወንድሟን አገኘው። ምን እያደረገ? የእሷን ቀብር አፈር ውሃ እያጠጣ። ልትሞት ስትል ምን አድርጋ ነው የሞተችው? ወንድሟን ደግሞ ለብቻ ጠርታ አደራህን ቀብሬን ሁሌ እየሄድክ ውሃ አጠጣ። አስተግፊሩላህ አለ የገባው። አየህ ምን ሆነ ማለት ነው ነገሩ? እሷ ብልጥ ናት። ባልየው እንዴት ነው የእሷ ውሃ የማይደርቀው እያለ ይሞኛል። ያን ያህል ዘመንም ሳያገባ ቆየ። ያኛውን ወንድሟን ደግሞ በዚህ አይነት ወስያ በዚህ አይነት ኑዛዜ አዛው ስለነበረ ሀከዛ ሻእኑ አልኢንሳን። በተለይ ሴቶች ጉዳይ ከባድ ነው። በጥንቃቄ ነው የሚያዘው። አላህ ያስቻለው ሰው ነው ችሎ የሚጓዘው። ስለዚህ ሁሉ ነገር ወሰጥ መሆን አለበት። ወንድ ልጅ በጣም ከሚጎዳው ነገር አንዱ አሁን ነገ እናንተ ይመስላችኋል በቃ ቢዝነስ ካልተሳካልኝ ምናምን፣ ያው የዘመኑ ወሬ ይሄ ስለሆነ ወሬው ይሄ ነው አይደል? እንዴት ብለህ ሚሊዮነር መሆን ትችላለህ ምናምን ምናምን። ግን እኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ከባዱ ፊትና ማለት የማን ሆኖ ተገኘ? የሴት። ምን ብለዋል? ከኔ ሞት በኋላ እኮ ከኔ በኋላ ለወንዶች እንደ ሴት ፊትና ምፈራላቸው የለም አሉ። አብዛኛው ወንድ ሴት ፈተና ላይ ከወደቀ በኋላ በጣም ግራ ግራ የሚገቡ ገራኢብ የሆኑ ነገሮች ይሰራል። መብላት ያቅተዋል፣ ከሰው ጋር ይላቀቃል፣ ብቻውን ይሆናል፣ እብድ እብድ ይሰራረዋል። እንዲህ አይነቱን ነገር ለዛሬ ሳያጋጥማችሁ ቀርቶ ሊሆን ይችላል። ለነገ ግን እንዳያጋጥማችሁ፣ ካጋጠማችሁም አላህ ቀለል እንዲያደርግላችሁ ከዛሬው ዱዓ አድርጉ። ብዙ ሰዎች ሐታ በትክክለኛው አቋማቸው ይሄ ክልክል ነው፣ ይሄ ክልክል ነው፣ እንዲህ የምታደርግ ሴት ጋር አረ በፍጹም ምናምን ይላሉ። ከዛስ ይሄ ውዴታ የሚባለው ነገር ይገባባቸውና አቋማቸውን ያስቀይረዋል። ስለዚህ በተለይ ዱንያ ላይ ላሉ ነገሮች በጠቅላላ የምንሰጠው የውዴታ ቦታ ልክ ሊኖረው ይገባል። ምክንያቱም አንድን ነገር ዝም ብለህ ውጠህ ካስገባኸው ከዛ በኋላ ምን ይሆናል? ውሳኔዎችህን ሁሉ ያበላሽብሃል። ምክንያቱም እኔ ያለ እሱንም መኖር አልችልም የሚል ጉዳይ ውስጥ ስለሚገባ ከዛ እዛ ጋር ጥፋት እንኳን ብታይ መተው ትችላለህ? አትችልም። ምክንያቱም ያንን ነገር ምን አድርገኸዋል? ጋያ የመጨረሻ ድንበር እሱን ስላደረግከው። ለዛ ነው ወላ ተጅዐል ዱንያ አክበረ ሀሚና፣ የእኛ ትልቁ ግባችንን ዱንያን አታደርግብን፣ ዱንያን አታደርግብን። ዱንያ ላይ ያሉ ነገሮችን የት ጋር ሰቅለን ማስቀመጥ እንዳለብን ጠንቅቀን እንወቅ። ከዛሬው ነው ዱዓ ማድረግ ያለባችሁ። ዱዓ ብዙ ነገር ያስተካክላል አይደል? አይደል? ገና ከዛሬው ነው አላህ ሆይ በሴት ጉዳይም ሆነ በሌሎች ጉዳዮች ላይ በልኩ ነገሮችን እንዲይዝ አድርገኝ ማለት ያለባችሁ። ስለዚህ ወኸይር ልኡሙሪ አውሰጡሃ፣ ከነገሮች ሁሉ እኮ ምርጡ መካከለኛው ነው፣ ሚዛናዊው ነው። ላ ሃዛ ወላ ሃዛ፣ ቋጣሪነትም አይደለም፣ ዝም ብሎም ደግሞ ምን ማድረግ አይደለም፣ መርጨትም አይደለም። ወካነ በይነ ዛሊከ ቀዋማ፣ በዚህ በሁለቱ መካከል እኮ ፍትሐዊ ሆነው የሚለግሱ ናቸው። ልገሳው አይቆምም። ልብ በሉ፣ ቋጣሪነት ሙሉ ለሙሉ ተከልክሏል። ልገሳው ይቀጥላል። ልገሳው በምን አይነት መልኩ? ዝም ብሎ በመልቀቅ ሳይሆን በመጠኑ ከምታገኘው ልክ ምን ድረስ ነው ሰደቃ ማውጣት ያለብህ፣ በዛ መልክ ነው መያዝ ያለብህ። ሱረቱል ፉርቃን፣ ሱረቱል ፉርቃን ከማ ቃለ እንዳለው ሌላ አንቀጽ ላይ አላሁ ስብሓነሁ ወተዓላ፣ ይሄ ሁሉ የኢብን ከሲር ማብራሪያ ነው። ከማ ቃለ አላህ እንዳለው ወላ ተጅዐል የደክ እጅህን አታደርጋት፣ መግሉለተን የታሰረች አታደርጋት፣ ኢላ ዑኑቂከ አንገትህ ጋር የታሰረች አታደርጋት። እጅ አንገት ጋር ከታሰረ ወደ ኪስ መውረድ ይችላል? አይችልም አይደለ? ስለዚህ ያው አላህ በምሳሌ ሰጠ። እጅህን አንገትህ ላይ እንደታሰረች አታድርጋት፣ ቋጣሪ አትሁን ማለት ነው። እሺ ወላ ተብሱጥሃ አትዘርጋት። ደግሞ ምን አይነት መዘርጋት? ኩለል በስጢ ሙሉ ለሙሉ የያዘችው እንድታራግፍ ደግሞ ሙሉ ለሙሉ አትዘርጋት። ፈተቅዑድ ትቀመጣለህ እኮ መሉመን የምትወቀስና የምትታማ ሆነህ። በማን? በአላህ አይደለም። ምክንያቱም አንተ ኃይለኛ የኢማን ደረጃ ደርሰህ ምንም ደግሞ ሳይኖርህ ቀርቶ፣ ለምሳሌ ልጆች ምን ሳይኖርህ ቀርቶ ሙሉ ንብረትህን ለሸሪዓ መስጠት ትችላለህ? አትችልም? ትችላለህ። ዘመድም ምንም ምንም ከሌለ የምትወቀሰው ግን በማን ነው? በሰዎች ነው። እዩት ይህንን ሞኝ ያለውን ሀብት ሁሉ ለራሱ የሆነ ነገር ሳያስቀር ይሰጥና አሁን ደግሞ ባዶ እጁን ሲቀር አረ ምን ይሻለኛል ገንዘብ ስጡኝ እያለ ደግሞ መልሶ ሰው ፊት ይቆማል ብለው ይወቅሱሃል፣ ያሙሃል። መሕሱረን የተጸጸትክም እኮ ትሆናለህ። ምክንያቱም የሰው ልጅ ከሰጠ በኋላ ከዛ እሱ የያዘው መልሶ ማግኘት ሲያቅተው ወይኔ በመጠኑ በሰጠሁ ኖሮ ይላልና። ተፍሲር ኢብን ከሲር ላይ ነው ይሄ የተቀመጠው። ቃለ ኢያስ ኢብን ሙዓዊያ፣ ኢያስ ኢብን ሙዓዊያ የተባሉት አሊም ምን ይላሉ? ما جاوزت به أمر الله የአላህ ድንበር የታለፈባት በጠቅላላ فهو سرف እቺ እኮ ናት ማባከን። ولا تصرفها አላልንም? እቺ እኮ ናት ማባከን። ለምሳሌ ሰውየው ልጆች እያሉት በሱ ስር መተዳደር ያለባቸው እያሉ ገንዘቡን ሁሉ ቢሰጥ የአላህ ድንበር ታለፈበት አልታለፈበት? ታለፈበት። ከዛስ ሁለተኛ وقال الحسن البصري ሐሰኑል በስሪ የተባሉት ታቢኢ ደግሞ ምን አሉ? رحمه الله ليس النفقة في سبيل الله በአላህ መንገድ ላይ እኮ ገንዘብ ማውጣት እኮ صرفا በፍጹም እኮ ማባከን ተብሎ አይወሰድም። በአላህ መንገድ ላይ አውጡ ሲባል ግን ከ normal ከምናወጣው ከዘካው ከመሳሰለው ሁሉ የአላህ ዲን የሚፈለግበት ነው ከተባለ ጨምር አድርገን ብናወጣ ይሄ ማባከን አይባልም ጭራሽ። ተፍሲር ኢብን ከሲር፣ ይሄም ኢብን ከሲር ተፍሲር ላይ ነው የተቀመጠው። ኢንሻአላሁ ተዓላ ከ17ኛው ነጥብ